የኢትዮጵያ ብሔራዊ መዝሙር ደራሲዎች።
ከራሴ በፊት ለኢትዮጵያ እናቴ ይህ ነው ምኞቴ።
በኢትዮጵያ ታሪክ የመጀመሪያው ብሔራዊ መዝሙር የተዘጋጀው በአፄ ኃይለ ሥላሴ ዘመነ መንግሥት ነበር። ይህ ከሁለተኛው የጣሊያን ወረራ ዘመን ቀደም ብሎ የተዘጋጀው ብሔራዊ መዝሙር ኢትዮጵያ ሆይ ደስ ይበልሽ የሚል ነበር። ይህ መዝሙር ግጥሙ በቀኝ ጌታ ዮፍታሔ ንጉሴ የተጻፈ ሲሆን ሙዚቃውን ያዘጋጁት ደግሞ አርመናዊ ሙዚቀኛ ኪቭሮክ ላንባንዲያን ነበሩ።
ኢትዮጵያ ሆይ ደስ ይበልሽ፣ በአምላክሽ ኃይል በንጉሥሽ ተባብረዋል አርበኞችሽ፣ አይነካም ከቶ ነፃነትሽ።
ሙሴ ኪቭሮክ ናልባንዲያን እንደ አውሮፓውያኑ ዘመን አቆጣጠር በ1887 በአርመን ሀገር ተወለዱ። የሙዚቃ ትምህርታቸውን እንደፈጸሙ የመዝሙር አስተማሪ ሆነዋል። በ1924 እንደ አውሮፓውያን አቆጣጠር ወደ ካይሮ መጥተዋል። ከዚያም ወደ ኢትዮጵያ ዘልቀዋል። ወደ ኢትዮጵያ የመጡት ከ40ው የአርመን ሙዚቀኞች ጋር ነበር። በኢትዮጵያም ሳሉ 40ውን ልጆች በማሰልጠን ከ50 የሚበልጡ ሙዚቃዎችን ደርሰዋል። ከእነዚህ ሙዚቃዎች ቅድሚያ የያዘው የኢትዮጵያ ብሔራዊ መዝሙር ነበር። የዚህ መዝሙር ቃላትን የጻፉት አቶ ዮፍታሔ ንጉሴ ናቸው። ከዚህም ሌላ አንድ ኮሚቴ አቋቁመው በርከት ያሉ ቲያትሮችንም ደርሰዋል። የአማርኛ እውቀታቸው የተመጠነ ስለነበር ሐሳብ ሰጪው ራሳቸው ሲሆኑ ይጽፉ የነበሩት ግን አቶ ዮፍታሔ ንጉሴ ነበሩ። ቀኝጌታ ዮፍታሔ ንጉሴ በኢትዮጵያ የሥነ ተውኔት ታሪክ ከፊት አውራሪ ተክለሐዋርያት ተክለ ማርያም ቀጥሎ ስማቸው በቀዳሚነት የሚጠቀስ ነው። ቀኝጌታ ዮፍታሔ ከአባታቸው ከቄስ ንጉሴ ወልደየስና ከእናታቸው ከወይዘሮ ማዘንጊያ ወልደሄር በ1887 ዓ ም ጎጃም ውስጥ ደብረ ኤልያስ በተባለ አካባቢ ነበር የተወለዱት። ሐምሌ 2 ቀን 1939 ዓ ም ታትሞ በወጣው ሰንደቅ ዓላማችን በተባለው ጋዜጣ ላይ ከሰፈረው የሕይወት ታሪካቸው ለመረዳት እንደሚቻለው ቀኝጌታ ዮፍታሔ ንጉሴ በዚያው በተወለዱበት ሀገር ዜማና ቅኔ እየተማሩ ነው ያደጉት። በቤተ ክርስቲያን ትምህርት እጅግ ምስጉን ስለነበሩ ቀኝ ጌታ የሚያሰኘውን የሽማግሌዎች ማዕረግ ገና በሕፃንነታቸው ለማግኘት በቅቷል። በ1911 ዓ ም ወደ አዲስ አበባ መጥተው በልዩ ልዩ ክፍሎች እየተቀጠሩ አገልግለዋል። በዳግማዊ ምኒልክና በተፈሪ መኮንን ትምህርት ቤት በአማርኛ መምህርነት አገልግለዋል። በቅዱስ ጊዮርጊስ ተማሪ ቤት አስተዳዳሪና ርዕሰ መምህርም ሆነው ነበር። ኢትዮጵያ በጠላት በተወረረች ጊዜ ቀኝጌታ ዮፍታሔ በወለጋ በኩል አልፈው ወደ ሱዳን ተሰደዋል። ከ1929 ዓ ም አንስቶ በዚያው ኖረዋል። በ1933 ዓ ም ንጉሡን ተከትለው የእሳቸውን የጉዞ ማስታወሻ እየጻፉ በጎጃም በኩል አዲስ አበባ ገቡ። ከሥነ ጽሑፍ ሥራዎቻቸው መካከል የላቀውን ስፍራ የሚይዙት የተውኔትና የኅብረ መዝሙር ፈጠራዎቻቸው ናቸው። ምንም እንኳን በጠላት ወረራ ዘመን ተቋርጦ የነበረ ቢሆንም ተውኔቶቻቸውና የኅብረ መዝሙር ግጥሞቻቸውን ጽፈው ለመድረስ ለመድረክ ያበቋቸው ከ1919 እስከ 1935 ዓ ም ባለው ጊዜ ውስጥ ነው። በተለይ በትምህርት ቤትና በመገናኛ ብዙኃን በወላጆች ቀን በመዝሙር ክፍለ ጊዜ ሰንደቅ ዓላማ ሲወጣና ሲወርድ ለኅብረት የሚዘመሩ መዝሙሮች ደግሞ በመድረስና በማዘጋጀት በዚያን ዘመን እንደ ቀኝጌታ ዮፍታሔ ንጉሴ ታዋቂና ተደናቂ ሰው አልነበረም ይላል የሕይወት ታሪካቸው። በየመድረኩ ይቀርቡ ከነበሩ የቀኝጌታ ዮፍታሔ መዝሙሮች አንዱ ተማሪዎች ጠዋት ጠዋት ተሰብስበው የሚዘምሩት እንዲህ የሚለው ይገኝበታል። ደሙን ያፈሰሰ ልቡ የነደደ፣ በአርበኝነት ታጥቆ ጠላት ያስወገደ፣ ንጉሡን አገሩን ክብሩን የወደደ፣ ነፃነቱ ይህ መልካም ተራመደ። ገናናው ክብራችን ሰንደቅ ዓላማችን እጅግ ያኮራሻል አርበኝነታችን የሚለው ይገኝበታል።
ያፈሰሰ ልቡ የነደደ።
ሀገራችን ኢትዮጵያ የመጀመሪያ የነበረው ብሔራዊ መዝሙር ለኢትዮጵያ በመንግስታት ዲፕሎማቲክ ፕሮቶኮል ትልቅ አስተዋጽኦና ዋጋ ነበረው። ይህ የኢትዮጵያ ሕዝብ መዝሙር እስከ አብዮቱ ፍንዳታ ድረስ በተለያዩ ሕዝባዊ በዓላትና ዝግጅቶች ላይ ሲዘመር ኖሯል። ደርግ ወደ ስልጣን ሲመጣ ከቀየራቸው ነገሮች አንዱ ቀድሞ የነበረውን የኢትዮጵያ ሕዝብ መዝሙር ነበር። ደርግ ኢትዮጵያም በህብረተሰባዊነት ርዕዮተ ዓለም እንድትተዳደር ሲወስን ብሔራዊ መዝሙሩንም ፍልስፍናውንም በሚዋጅ መንገድ እንደገና እንዲሰራ አደረገ። በዚህ መሰረት ኢትዮጵያ ቅደሚ የተሰኘው መዝሙር ግጥሙ በአሰፋ ገብረ ማርያም ተጽፎና ዜማ በዳንኤል ዮሐንስ ተደርሶለት ተዘጋጀ። ኢትዮጵያ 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 ቅደሚ፣ በህብረተሰባዊነት አብቢ ለምልሚ፣ ቃል ኪዳን ገብተዋል ጀግኖች ልጆችሽ፣ ወንዞች ተራሮችሽ፣ ድንግል መሬትሽ፣ ለኢትዮጵያ አንድነት ለነጻነትሽ መሰዋዕት ሊሆኑ ለክብር ለዝናሽ እያለ ይቀጥላል። ከህብረተሰባዊት ኢትዮጵያ ጊዜያዊ ወታደራዊ አስተዳደር ደርግ እስከ የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ ኢህዲሪ በነበሩት 17 ዓመታት የኢትዮጵያ ሕዝብ መዝሙር የነበረው ብዙሃኑ የዘመረው ከአብዮት አደባባዮች እስከ ትምህርት ቤቶች፣ ከስፖርት ስታዲየሞች እስከ ኦሎምፒክ አደባባዮች የሞስኮ ኦሎምፒክ የምሩጽ ይፍጠርን ወርቃማ ድሎች ያስታውሰዋል። የተዜመውን ኢትዮጵያ ኢትዮጵያ ቅደሚ የሚለው ይህም መዝሙር የደረሱት አቶ አሰፋ ገብረ ማርያም ገጣሚና ስለ ስነ ቃል ምዝገባና ጥናት አስፈላጊነት አጥብቀው የሚከራከሩ ምሁር ነበሩ። ከ35ና ከ40 ዓመታት በፊት የስነ ቃል ንድፈ ሐሳብ ግንዛቤና የአጠናን ዘዴ የሚል ጥናት አዘጋጅተዋል። ከዚያ በፊት በአዲስ አበባ ዩኒቨርሲቲ በኢትዮጵያ ቋንቋዎች ስነ ጽሑፍ ክፍል በ1970ና 73 በተደረጉ ሴሚናሮች ላይ ከቀረቡት ጥቂት የስነ ቃል ወረቀቶች በቀር የኢትዮጵያን ተጨባጭ ሁኔታ አስመልክተው ስለ ስነ ቃል የተደረገ ሰፊ ጥናትና ምርምር እስከ ዛሬ ድረስ ባለመኖሩ ወደፊት ለብዙ ዘመናት ከትውልድ ወደ ትውልድ ሲወርድ ሲዋረድ የመጣው የኢትዮጵያ ብሔረሰቦች ስነ ቃልን በሚገባ ተሰብስቦ በኢትዮጵያ ምሁራን ሳይንሳዊ ጥናትና ምርምር ተደርጎበት ከባህላዊ ቅርስ መዘክርነቱ ባሻገር ምርቱ ከግርዱ ተለይቶ ለአዲሱ ሶሻሊስታዊ የባህል ግንባታ እንደሚውል ሙሉ እምነት እንደነበራቸው ይነገራል። በመላ ኢትዮጵያ በ1971 ታውጆና ተተግብሮ የነበረው ብሔራዊ የመሠረተ ትምህርት ዘመቻ ከስኬት እንዲደርስ ስነ ቃል አይነተኛ መሳሪያ ሊሆን እንደሚችል አሳስበውም ነበር። ለድራማና ለሙዚቃ ሊቃውንት ስነ ቃል ከፍተኛ አስተዋጽኦ እንደሚኖረው ባህላዊ ዘፈኖችና ዜማዎችን በማጥናት እነሱን መሰረት በማድረግ አዳዲስ ዘፈኖችና ዜማዎችን፣ ሙዚቃዎችን፣ ኦፔራዎችን ለማውጣት እንደሚቻል ያሳሰቡ የነበሩት አቶ አሰፋ ገብረ ማርያም ናቸው። አቶ አሰፋ መስከረም 16 ቀን 1928 ዓ.ም ነበር የተወለዱት። ባህር ማዶ ድረስ በዘለቀው ከፍተኛ ትምህርታቸው እስከ ሁለተኛ ዲግሪ ደርሰዋል። ከመምህርነታቸው ባሻገር የባህል ሚኒስቴር ስር በሚገኘው የኢትዮጵያ ቋንቋዎች አካዳሚ ዋና ጸሐፊም ነበሩ። በላስ ቬጋስ ከተማ በመኖሪያ ቤታቸው ሚያዝያ 28 ቀን 2010 ዓ.ም ነበር ያረፉት። ግንቦት 20 ቀን 1983 ዓ.ም ደርግ ከስልጣን ወርዶ ኢህአዴግ ወደ ስልጣን መጣ። የስልጣን ሽግግሩ ይዟቸው ከመጣው ለውጥ መካከል አንዱ የብሔራዊ መዝሙር ለውጥ ነበር። በዚህም መሰረት የኢትዮጵያ ብሔራዊ መዝሙር ዳግም በአዲስ እንዲተካ የግድ ሆነ። ይህ አሁንም ድረስም የምንገለገልበት ብሔራዊ መዝሙር ግጥሙ በደረጀ መላኩ መንገሻ የተጻፈ ሲሆን ዜማውን የደረሱት ደግሞ ሰለሞን ሉሉ ምትኩ ናቸው። የዜግነት ክብር በኢትዮጵያችን ጸንቶ ታየ ሕዝባዊነት ዳር እስከ ዳር በርቶ እያለ የሚቀጥለው ማለት ነው።
የሙዚቃው ሰው ሰለሞን ሉሉ ምትኩ የኢትዮጵያ ሕዝብ የዜግነት ክብር መዝሙር የሙዚቃ ደራሲና አቀናባሪ ናቸው። በሙዚቃ ትምህርት በተለይ ትራምፔት በሚባለው የሙዚቃ መሳሪያ በቡልጋሪያ በማስትሬት ዲግሪ የቀሰሙት አቶ ሰለሞን በያሬድ ሙዚቃ ትምህርት ቤት መምህርነታቸው ብዙ ተማሪዎችን አፍርተዋል። በአሁኑ ዘመን በአገር ውስጥም ሆነ በባህር ማዶ የሚገኙ የትራምፔት ተጫዋቾችና መምህራን የአቶ ሰለሞን ውጤቶች መሆናቸውን ገጸ ታሪካቸው ይናገራል። በአዲስ አበባ ዩኒቨርሲቲ ስነ ጥበብ ኮሌጅ ያሬድ ሙዚቃ ትምህርት ቤት በተደጋጋሚ በዳይሬክተርነት ያገለገሉት የትራምፔቱ መምህር ሰለሞን የትምህርት ቤቱን ስርዓተ ትምህርት በየጊዜው ከሌሎች መምህራን ጋር በመመርመር እድገቱን ጠብቆ አሁን ያለበት ደረጃ እንዲደርስ የበኩላቸውን ሚና መጫወታቸው ይወሳል። የኢትዮጵያ ሙዚቃ ዓለም አቀፍ ይዘት እድገትና ደረጃ እንዲኖረው ካላቸው ዓላማ አኳያ በመነሳት ሁለት የሲምፎኒ ኦርኬስትራ ሙዚቃዎችን በኢትዮጵያ ሙዚቃ ቅኝት ላይ የተመሰረቱ ደርሰው በማቀነባበር በቀድሞ የሶቪየት ኅብረት የሙዚቃ ደራሲያን ማኅበር ስራዎች ተገምግሞ ብቃቱ በመረጋገጡ የካቲት የተባለው የሲምፎኒ ሙዚቃ ድርሰታቸው በሶቪየት ኅብረት የዓለም አቀፍ ሙዚቃ ማኅበር ኮንፈረንስ ላይ በታላቁ የሲምፎኒ ኦርኬስትራ እንዲጫወትላቸው ተደርጎ አድናቆትን ማግኘቱ ገጸ ታሪካቸው ያስረዳል።